Hi፣ ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ፣ አንገቴን በላኝ ይቅርታ። ዛሬ ለየት ባለ ቪዲዮ እንኳን አይደለም፣ ሁሌ እንደማደርግላችሁ የሜካፕ ቪዲዮ ሰርቼላችኋለሁ። ብዙ አልቀባጠርኩም እዚህ ቪዲዮ ላይ፣ ትንሽ እንዴት አድርጌ እንደምሰራው ብቻ ነገርኳችሁ። ይህንን ሜካፕ ለሲልቬስተር ለምሳሌ መጠቀም እንችላለን፣ ወይም ደግሞ ግብዣ ቢኖርብን፣ የሆነ ቦታ የምንሄድበት ቦታ ቢኖር፣ ለኢትዮጵያ ገና፣ ለሁሉ ነገር መጠቀም እንችላለን። እና እኔ ደግሞ ለሲልቬስተር ነው ያሰብኩት። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሜካፕ እኔ በምሰራበት እቃ ብቻ ለመጠቀም ቤታችሁ ባለው ነገር ላይ መጠቀም ትችላላችሁ። እንዲሁ idea ብቻ ነው እንዲሆናችሁ የፈለኩት። ስለዚህ ያ መልካም ጊዜ ታሳልፋላችሁ፣ መልካም ቆንጆ የሆነ በዓል ታሳልፋላችሁ ከሜካፓችሁ ጋር ብዬ ተስፋ አደርጋለሁ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። Comment፣ like እና share ማድረግ እንዳትረሱ። የምትፈልጉትን ማየት የምትፈልጉትን አይነት ቪዲዮዎች ማለት ነው ንገሩኝ። ደግሞ ምንድን ተቀራችሁ ሊፕስቲክ ረስቻለሁ። ከፈለጋችሁ መቀባት ትችላላችሁ፣ ካልፈለጋችሁ እንደዚሁ መተው ትችላላችሁ። እኔ ዛሬ ለምርጫ ሁለት ሊፕስቲክ ይዤ መጥቻለሁ። እኔ ሶስት ለዛው ሶስት ሊፕስቲክ ይዤ መጥቻለሁ። አንደኛው ከቻኔል 99 ቁጥሩ በጣም ቀዩ ነው። ይሄ ነው። ይሄ በጣም የምወደው color ነው እና የሚያብረቀርቅ ነገር የምትወዱ ከሆነ ከንፈራችሁ ላይ ይሄ አሪፍ ነው። ይሄ ደግሞ ከማንሃተን፣ ይሄ በጣም matte ነው እና ብዙ ጊዜ ጠይቃችሁ ሁሉ ታውቃላችሁ ምን አይነት ሊፕስቲክ የተቀባችሁት ብላችሁ፣ ይሄ ነው። ይሄ በጣም በጣም ነው የሚያምረው እና matte ነው። ሌላው ደግሞ ከሜክ ይሄ matte lipstick ነው። Candy Can፣ Candy Can ነው የሚለው ስሙ። ይሄ ቀይ አይደለም፣ ትንሽ ወደ pink ነት ነገር ይሄዳል። ላሳያችሁ ተቀብቼ። በእርግጥ matte ነው፣ ግን ከስር chapstick ስለነበረኝ ከንፈሬ matte አይመስልም። በተረፈ ምን ትላላችሁ? ሜካፔን ወዳችሁታል ወይ? ከሆነና ከወደዳችሁት እናንተ ሞክሩት እና ያው ተጠቀሙበት። በመጀመሪያ መጀመሪያው ዛሬ በአይኔ ነው። ሁሌ እንደማደርገው ፊቴን አይደለም አደርገው። ለሱም ደግሞ ዞዬቫ የ eyeshadow palette ብዙ ጊዜ አሳይቻችኋለሁ። በጣም የምወዳቸው color ኦች አሉ። ዛሬ ግን የምፈልገው እንደዚህ brown የሆነ color ኡ ነው። ለሱ ደግሞ አንድ እንደዚህ አይነት pencil ትንሽ ሰፋ ያለ ማለት ነው፣ በደንብ አድርጌ እንዲቀባልኝ ወስድና ከዛ በተለይ ይሄ ጎድጓዳ አይኔ ስሩ ላይ እንደዚህ ቀባዋለሁ ማለት ነው። ሙሉ አይኔን ጨፍኜ እስከ ላይ ጎድጓዳው ድረስ ላይ መቀባት ይቻላል። እኔ አይኔ በጣም ጎድጓዳ ስለሆነ በጣም ይመቻል እንደዚህ አይነት ነገር ለመቀባት ማለት ነው። አንዳንዴም ደግሞ በጣም ከመጎድጎዱ የተነሳ ላካብድ እችላለሁ፣ ሊካበድ ይችላል በጣም ስለሚውጥ ሁሉን ነገር ማለት ነው አይኔ ውስጥ። ሁለተኛውንም አይኔ እንደዛ አደርገዋለሁ እና ዛሬ የማደርገው ይሄ ሜካፕ ለማንኛውም አይነት የበዓል ቀን ወይ የግብዣ የሆነ ቦታ ቢኖረን ማድረግ እንችላለን። ከዛ በመቀጠል concealer ትንሽዬ መሀሉ ላይ ብቻ አድርጌ በአይኔ በእጄ ጠራ አደራርሰዋለሁ ማለት ነው። ጎድጓዳው አይኑ መንከባለለው አይን ላይ ብቻ ነው ይሄን የምናደርገው። ወደዛ ውስጥ መሄድ የለብንም ማለት ነው። እዚህ ካደረግን በኋላ ቅድም የተጠቀምንበትን ብሩሽ፣ እንደዚህ አይነት ብሩሾች ብዙ ጊዜ ፊት ለፊታቸው በጣም እንደ ድንቡሽቡሽ ያሉ መሆን አለባቸው። ምክንያቱም ከላይ ጫፉን ማለት ነው ጉድጓድ አይናችን ውስጥ ጉድጓዱ እና ይሄንን color መልሼ ቅድም የተቀባሁትን brown ኡን ማለት ነው መልሼ እንደገና ከላይ አደርግበታለሁ በደንብ እንዲለይልኝ ማለት ነው የ concealer ያረኩበትና ያላረኩበት ቦታ። እና ማንኛውንም concealer መጠቀም ትችላላችሁ። አንድ ሌላ pencil ወስድና ከዚህ color ላይ እዚህ ጋር ጠቆር ያለውን እሱን በጣም ሳላበዛ በጣም ተጠንቅቄ ነው። ጥቁር color ኦች በነገራችን ላይ በጣም ቶሎ ይጋነናሉ እና ስለዚህ መጠንቀቅ አለብን። እነሱን ስንጠቀም አይናችን ላይ ትንሽ ፈካ ያለ color ይሻላል። ጥቁር color በተለይ ድብልቅልቅ አድርገን ከተቀባነው ብዙ ጊዜ አያምርም። እንደዚህ ግን ለ smoky eyes ቆንጆ ነው እና ግን እሱን ደግሞ ተጠንቅቀን ሳናበዛ በጣም ትንሽ እንደምታዩት ትንሽዬ ነው የማደርግበት። ከዛ በኋላ አንድ የ eyeshadow palette ከሜክ፣ በእርግጥ ይሄንን ብዙም አልወደውም እውነት ለመናገር፣ ግን አንድ በጣም ደስ የሚል ብልጭልጭ gold የሆነ ብልጭልጭ አለው እና ይሄ ነው፣ እሱን ነው እኔ ዛሬ መጠቀም የፈለግኩት። ስለዚህ እሱን ወስድና እንደምታዩት በእጄ በደንብ አድርጌ ከገባሁበት በኋላ concealer ያደረኩበት አይኔ ላይ እሱ ጋር ብቻ እንደዚህ ሄድበታለሁ ማለት ነው። ወደ ውስጥ መሄድ የለብንም።
Conceal ያደረግንበት ቦታ ላይ ብቻ። እና በተለይ እንደኔ አይነት ጎድጓዳ አይን ካላችሁ በጣም ነው እንደዚህ አይነት ሜካፕ የሚያምረውና ቶሎ የሚሳካው። ከዛ አሁንም conceal ያደረኩበት ቦታ ላይ ብቻ እና ወደፊት ያው አይናችን መጀመሪያ ላይ ማለት ነው ከአፍንጫችን አጠገብ ወደሱ ብቻ። እንዳልኳችሁ ይሄ perfect የሆነ ወርቅ ነው color ኡ ከሁሉም ማለት ነው ደህና እሱ ነው ያለው። በተረፈ ሌሎችን ቀለሞች አልወዳቸው ነግሬያችኋለሁ። እና ይሄ ግን በጣም እንደምታዩት perfect የሆነ gold አለው። ስለዚህ ደስ ይለኛል ማለት ነው። እሱም ብዙ ጊዜ ለእንደዚህ አይነት በጣም ድምቅ ላለ ሜካፕ ሲሆን እጠቀመዋለሁ። ሌላው ደግሞ ማድረግ የምትችሉት ነገር ምንድን ነው መሰላችሁ? ሁሉም ቆሽሸዋል። እንደዚህ አይነት ጠፍጣፋ ብሩሽ ላይ ይህንን የ fixing spray ከ MAC እሱን ትንሽ ትነፉበትና እላዩ ላይ ነፋበታለሁ። ከዛ በጣም እንትኑ gold ኡ ገኖ እንዲወጣ ከፈለጋችሁ ማለት ነው። ከዛ በኋላ ይሄንን እዚህ ላይ እንዴት ታደርጉታላችሁ እና አሁን የምታደርጉት ቤታችሁ ባለው እንትን ነው። ቤታችሁ ባለ makeup foundation ምንም ነገር ግዴታ የኔ መሆን የለበትም እና እናንተ የምትጠቀሙትን gold ብቻ መሆን የለበትም። Silver መጠቀም ትችላላችሁ። እንዳልኳችሁ ያላችሁ መጠቀም ትችላላችሁ። እና እንደምታዩት ይሄ spray ደግሞ በጣም shadow ግንን ብሎ እንዲወጣ ያግዘዋል። እና በጣም ተጠንቅቀን እዛ እንዲሆን የምንፈልግበት ቦታ ላይ ብቻ እናደርገዋለን eyeshadow እና እንደምታዩት ግንን ብሏል። Perfect ነው። አሁን መልሼ እንደገና ይሄን brown ኡን ቀለም ገባበትና ያንን የጀመርኩትን ማለት ነው ያንን መልሼ እንደገና አሁንም እለያየዋለሁ። ትንሽ የሄደብኝም ካለ በደንብ አድርጌ እለያየዋለሁ ከላይም ከታችም። እንደዚህ ካደረኩኝ በኋላ ለእኔ አሁን አይኔን ጨረስኩኝ ማለት ነው። አሁን የሚቀረኝ ምንድን ነው? አይኔን እንትኑን ማስመር ነው፣ ኩል ወይም ደግሞ eyeliner ማድረግ ነው። ለሱ ደግሞ እኔ አሁን የምጠቀመው ከ MAC አንድ ጥቁር ቀለም ነው። እሱን አይኔ ላይ ዝም ብዬ አደርግበታለሁ፣ ማስመሪያ ማለት ነው፣ መስመር እንዲይዝልኝ ብቻ። ከዛ በኋላ ግን ፈሳሽ eyeliner እጠቀማለሁ። ከዛ በመቀጠል Eyeliner ኡን ነው የማደርገው። ለሱ ደግሞ deep eyeliner ከ Essence ጥቁር ነው። በጣም ነው የምወደው ብዬ ከዚህ በፊት ነግሬያችሁ ነበር እና ደግሞ አያልቅም እና እሱን አደርጋለሁ። በጣም ተጠንቅቄ ነው የማደርገው። ምንም ብዙ ጊዜ አይሳካልኝም እውነት ለመናገር። ዛሬ ግን ይሳካ ብዬ በጣም ተስፋ አደርጋለሁ። Yeah, ዛሬ ቆንጆ ሆነልኝ። ከዛኛውንም እንደገና በጸሎት ሜካፕ እወዳለሁ መስራት በጣም ደስ የሚለኝ እና እኔም ደግሞ እጠቀማለሁ። ድሮ በተለይ፣ አሁን ትንሽ ትቻለሁ ማለት ትቻለሁ፣ መተው ሳይሆን አሁን perfect ሆነልኝ አይኔ። መተው ሳይሆን ቀንሻለሁ። ልጆች ከወለድኩኝ በኋላ ከዛ ደግሞ አሁን ከልጆች ጋር ቤት ውስጥ እነሱ መሳሳም ምናምን ብዙ አይቻልም። ስለዚህ ፊትሽ ላይ ብዙ ሜካፕ ካለ ማለት እንደ ልብሽ ልጆች መሳም ምናምን አትችይም። የፊቴን የቀን ክሬም እና አሁን prime አልጠቀምም። ከስር ይሄንን ነው የማደርገው ማለት ነው። እጄ ላይ ብልጭልጭ ነበር የ eyeshadow እንግዲህ ካብረቀረኩኝ። ከ Black Opal አሳያችኋለሁ፣ ሁል ጊዜ አሳይቻችኋለሁ። ይሄንን ነው የምቀባው የፊቴን። ስር ደግሞ ሁሉንም verlinken አደርግላችኋለሁ የምትፈልጉት ከሆነ ብዙ ጊዜ አድርጌላችኋለሁ እና ዛሬ ትንሽ በዛ ማለት ይችላል ሜካፓችን። ከዛ ይሄንን እንትን ስፖንጅን በጣም አድርጌ አርጥቤዋለሁ። እርጥብ ነው ስላችሁ ውሃ አይደለም ግን አጥቤዋለሁ። በዛውም እርጥብ ነው። ከዛ በሱ ይሄንን foundation ቀላቅለዋለሁ። በነገራችን ላይ አሁን ቀላ እያልኩኝ ስለሆነ በደንብ ቀልቻለሁ። አሁን winter ቀይ እንዲህ ነው ወይ እንዳትሉኝ፣ እኔ ጠይም ሰው ነኝ በ summer በተለይ። ስለዚህ ይሄ foundation በጣም ተስማምቶኛል እና ይሄንን ደግሞ ቤታችሁ ባላችሁ foundation ኖች ማድረግ ትችላላችሁ። ግዴታ ይሄን ያለኝ መሆን የለበትም።
ግን እንዲኖራችሁ የምትፈልጉ ካላችሁ፣ ይሄንን foundation ከወደዳችሁ ፊቴ ላይ እውነት ለመናገር በጣም ብዙ ሰው ይወደዋል እና እንደኔ አይነት color ያላችሁ ሰዎች ካላችሁ የምሬ ነው ሞክሩት። እና አንገታችንንም መርሳት የለብንም። ምንም አይነት ነገር ብንለብስ፣ በተለይ ክፍት ነገር ከሆነ የምንለብሰው አንገታችንን ትንሽ ማድረግ አለብን፣ የአንገታችን ስር። ያለዛ ሁለት አይነት color ነው የምንሆነው። ይሄና ይሄ ብዙ ጊዜ ተመሳሳይ ነው። ይሄኛው ግን እዚህ ስር ያለው ለምን እንደሆነ አላውቅም፣ ትንሽ ለየት ያለ color ነው ያለን። ስለዚህ ትንሽ ማድረግ አለብን። ከዛ ደግሞ ጆሮአችን እና ሜካፕ ደግሞ እዚህ ጋር ሲቀር በጣም ያስጠላል። እኔ ድሮ ተማሪ እያለሁ በጣም እንደሱ ነበር ማደርገውና እዚህ ድረስ ቀባና ብዙም አይገባኝም ነበር። ከዛ አንድ ቀን ባስ ውስጥ እየሄድን የሆነች ልጅ ነጭ ነች እና ተቀብታ ሜካፓ ቀልጧል፣ በደንብ ያስታውቃል። ቀልጦ ወደታች ወርዶ ከዚህ ስር ቆማለች እና እኔ ቁጭ ብዬ ቀና ብዬ አይቻት ነው። ከዚህ ስር እንደዚህ ምልክት ነበረው። የተለያየ ነች ሁለት ማለት color ኡ የ makeup color ለፊቷ በጣም መጥፎ አልነበረም፣ ግን ቢሆንም የተለያየ ነው። ገባችሁ? እዚህ ጋር ያለቀበት መስመሩ ያስታውቃል። እና ደግሞ ሜካፓ ተንሸራቶም ስለነበር ስለዚህ በጣም ነበር የሚያስጠላውና ደነገጥኩኝ። ከዛ ራሴንም ሳየው እኔም ራሱ እንደሷ ነኝ፣ ብዙ ሙቀቱ ስላልነበረኝ ማለት ነው ያኔም። ከዛን ጊዜ ጀምሮ ግን አንገቴንም ሳልቀባ አልወጣም እላችኋለሁ። ስለዚህ አንገትም ግድ ነው መቀባት አለብን። Concealer ነው። Concealer ደግሞ ይሄ ከ Fit Me ቁጥር 40 ነው የምጠቀመው። በጣም እሱም ደግሞ እንደዚህ winter ላይ በጣም ነው የምወደው። Summer ላይ እንኳን በግድ ነጭ ካልሆንኩ የሚሆኑትን የሚሉትን አይነት ነው የሚያስመስለኝ። ለሁል ቀን ትንሽ ብዙ ነው፣ ግን ለበዓል የሆነ ቦታ ተጠርታችሁ ከሆነ ደስ ብሏችሁ ዘንጣችሁ የምትሄዱበት ቦታ እንደዚህ መጥፎ አይደለም። አንዳንዴ በዛ ቢልም ማለት ነው። ገና ሰዓቱ እንዴት እንደሚሮጥ። እና ደግሞ ማስካራ ከመቀባታችሁ በፊት foundation ኣችሁን ተቀቡ። ብዙ ጊዜ እኔ ያጋጠመኝ ነው። ከማስካራ በፊት ማስካራ ከተቀባሽ በኋላ ከሆነ አይናችን ቅንድባችን በጣም ስለሚረዝም ወደዛ ይሄድብናል። ስለዚህ ከማስካራ በፊት foundation ማለት እኔ ልቀባ የፈለኩት የነበረው ይሄንን powder ነው፣ ግን ልትወና ፊቴ በጣም እንትን ያለ ይመስለኛል፣ ነጣ ያለ። ስለዚህ ከ MAC የተጨመቀ powder ነው። ይሄን ይመስላል። እሱም በእንደዚህ አይነት pencil አይኔ ስርና ግንባሬ ሌላ አድርገው እና ፊቴ በጣም ተመሳሳይ ያደርገዋል ማለት ነው። ሜካፕ ከቀላባችሁ ከጠቆረባችሁ ማጥፋት የለባችሁም እና መቀየር ሌላ አይነት መቀባት ምናምን የለባችሁም። በእንደዚህ አይነት ጠቆር ባለ powder makeup ማዳን ይቻላል። እና ይሄ ደግሞ ደስ የሚለው ምንድን መሰላችሁ? ብርቅርቅ አንልም፣ ምጥጥ ይላል ፊታችን። በጣም የምወደው part ነው። አሁን የሚመጣው blush አደርጋለሁ እና የምጠቀመው blush ዛሬ ይሄ ከ Maybelline ባለፈው ያሳይቻችሁ ነበር እና አንድ ደግሞ ከ Love ሁለቱን ቀላቅላችኋለሁ እና በእንደዚህ አይነት ብሩሽ ትንሽ ይገባል እና በጣም እንዳይበዛ። ከዛ blush ስንቀባ ደግሞ ትንሽ የምጠቀመው ምን ላይ እንዳቋረጥኩኝ አላውቅም፣ ካሜራ የተቋርጦ ነበር። ለማንኛውም ግን አሁንም አንድ highlighter እጠቀማለሁ ከ MAC Soft and Gentle የሚባለው ነው። ብዙ ጊዜ አሳይቻችኋለሁ። በጣም የምወደው highlighter ነው እና ትንሽዬ ነው normal ገባ ብዬ የምወጣበት። ዛሬ ግን ትንሽ መድመቅ ይችላል። ስለዚህ ከዛ ደግሞ ትንሽዬ እንደዚህ አድርጌ አፍንጫዬ ላይ አደርግበታለሁ። እና highlight እንዲሆንበት የምትፈልጉት ቦታ ላይ ትንሽ መጨመር፣ እውነት ለመናገር ለሲልቬስተር በተለይ ሁሉ ነገር ይፈቀዳል ብዬ አምናለሁ። ማለቴ ትንሽ ደመቅ ብለን መውጣት እንችላለን። ማጣበቂያውን አረግበታለሁ። ከዛ በጣም በጥንቃቄ ከዛ በኋላ ይሄንንም ትንሽ እስኪደርቅ ጠብቋል። ይህ በጣም ልምምድ የሚያስፈልገው ስራ ነው። እንደምታዩት ይህንን ይመስላል እኮ፣ በጣም ቆንጆ ነው ብዬ ነው የማስበው እና ለሁል ጊዜ እንደማደርገው አይነት አይደለም። ትወዱታላችሁ ብዬ ተስፋ አደርጋለሁ።